ጣጣ ውስጥ ነኝ። Text ላሳይ ምን እንደምባል አሁን።
አሁን መሄድ ሳይሆን ያለብህ ብሩኬ፣ የሚጸጽትህን ነገር ደግመህ ስህተት አትስራ። አሁን ላይ ሁሉ ነገር ግልጽ ሆኖልሃል።
ሀይሚ፣ ለምንድን ነው እሺ እንደዚህ አይነት ወሬ ማታወሪ እንኳን ለኛ?
አሁን ላይ ብሩኬ ላንተ ቢወራም ባይወራም ነገሩ ሁሉ ግልጽ ነገር ነው። አሁን የእናንተ አቅም
ሁሉም ነገር ከረፈደ አሁን አሁን ይባላል።
እኔ ሄድ ምልህ አንተን ለመጠበቅ ነው።
እሷ ከፍርሃቷ የተነሳ አንተን ሂድልኝ አለችህ። ግን አንተ ነገሮቹን ካወቅክ በኋላ አሁንም እኮ ለመሸሽ ልብህ እያኮበኮበ ነው። ዛሬ ቡቡዬ እንደ የእህትነቴ ልነግርህ ተነስቻለሁ። ስራውም መሄዱም ሁሉም ነገር ቀስ ብሎ ይደርሳል። ከህይወት የበለጠ የለም። አሁን ላይ ያንተ
ያሳስባል ትንሽ፣ ለዛም ጭምር ነው አንተ ላይ እንደዚህ መሆንብህ።
አያችሁ፣ እንዲህ ተነጋግራችሁ መግባባት ስትችሉ እኛንም ኃጢአት አስገባችሁን፣ እኛንም እከሌን ደግፋችሁ እከሌን ወንጀለኛ ታደርጋላችሁ ብላችሁ ከ audience ኦቻችን ጋር አጣላችሁን። እንደዚህ ተቃቅፋችሁ ተላቅሳችሁ ልትመጡ እኛን ኃጢአት አስባላችሁን። ከስንቱ ጋር ተጣላሁ እኔ ራሱ በቡቦ የተነሳ ለምን ዝቅ ታደርጉታላችሁ? ጥፋተኛ አይደለም ብዬ ስከራከር ኖር ያለው። ዛሬ ግን ማለት ነው ለቡቡ የምነግረው ነገር አለ። የእህትነቴን ነው የምናገረው፣ እሱንም ሌላ ነገር አይደለም ቤተሰብ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እንግዲህ ቀን ሙሉ ሀይሚ አይደለችም ነች፣ እጇ ጠቆሯ፣ እጇ ጠቆረ፣ ቂጧ፣ ወገቧ የሷ ነው፣ ልብሷ የሷ ነው ምናምን ብዙ ነገር ስንል ውለናል። እኔ ራሱ በጣም ብዙ ቦታ ቪዲዮዋን ሳይ ብቻ ብዙ ነገር ስንወዛገብ ውለናል። ይሄ ሁሉ የብሩክ ስራ እኮ ነው። ውይ ብሩኬ እንደው ይሄን ይህችን ፎቶ የረሳት መስሎ የነበረችን style አልረሳትም። Anyways ዛሬ ማለት ነው ቤት ይቅርታ ተባብላችሁ ታርቃችሁ መጣችሁ። ወይኔ ወንድ ልጅ ነኝ ያለው ብሩኬ የፎከርከው ያ ሁሉ በቃ እንደዚህ በአንድ ጊዜ በሀይሚ በቃ ነካ ስታደርግህ ልብ ፍስስ ስለሚለው ነው እንደዚህ ያዙኝ ልቀቁኝ። በቃ እኛ ከእህቶቻችን ጋር ከስንቱ ጋር ተጣላን እኮ በቃ ብሩክ ተውት፣ አትንኩት፣ ጥፋት የለበትም በቃ አላጠፋም ሀይሚ ናት እያልን ከስንቱ ጋር ተባላን። አባላችሁን እኮ አጫረሳችሁን። እኛ እዚህ በስደት ሀገር ምን አስባችሁ ነው? ጉድ እኮ ነው። እና ቤተሰብ ዛሬ የመጣሁላችሁ ምንድን ነው ለቡቡ አንድ ነገር ልናገር ነው። ሀይሚ እንግዲህ ማስፈራራቱ እንደቀጠለ ነው። እኔ ሄደልኝ የምልህ አንተን ጠልቼህ አይደለም። እንግዲህ የሮዚ ፍቅር እዚህ ጋር ማለት ነው ዛሬ የሀይሚን ልብ ማለት ነው በአንድ ጊዜ አሸንፏታል። ሮዚ እቅፍ ስታደርገው ዛሬ እናቴ የአመቱን ነው ተጠምጥማ። ኧረ እኔ ራሱ ደስ ነው ያለኝ ስታቅፈው ማለት ነው የምር። እና ግን አሳዝናኛለች ሀይሚ ማለት ነው። ማለት በቃ እሄዳለሁ ምናምን ሲላት ይመስለኛል እሱ የሆነ እየፈተናት መሰለኝ እሱም በተራው ማለት ነው። ይሄንን ችግራችሁን ከካሜራ ማን ነው ከካሜራ ጀርባ ተገናኝተው እንደፈቱት ነው እንግዲህ የሚያሳውቀው ቤተሰብ ማለት ነው። ትናንትና የራሴ ህይወት ጀምሬያለሁ ሲል ብዙዎቻችሁ ግራ ገብቷችሁ ነበር። በነገራችን ላይ ይሄ አሁኑ prank ማለት ነው በጣም የተወዘጋገበ ግራ የተጋባ ነገር ነው። በቃ የሆነ የሰውን በቃ ትዕግስት የሚፈታተን ብዙ ነገር ተናገሩ ተናገሩ የሚያስብል ነው እና እግዚአብሔር ሆይ ትዕግስቱን ስጠኝ። እኔ ለማንም መጥፎ ነገር አልተናገርኩም፣ ተመስገን ጌታዬ። ምክንያቱም ቪዲዮ ላይ ያየሁትን አስተያየት ብቻ ነው የሰጠሁት። ለማንም ምንም ያዳላሁት ነገር የለም። እና ሀይሚም እንደ ስህተት ያየሁባት ነገር ለምን አልተናገረች የሚለውን ነገር ነው። እሱንም እህቷ እውነቱን ተናግራለች፣ መናገር ነበረባት። እህቷ ተናግራልኛለች። ከእህቴ የበለጠ ምንም ነገር የለም። ጥፋተኝነት ያው audience ኦቹ ሀይሚን ትረግጫለች ምናምን ሲሉኝ እውነት ጥፋተኝነት ስሜት አለብኝ ብዬ ራሴን እየጠየቅኩ ነበር። እህቷ ግን ስትመልሰው ደስ አለኝ በዚህ አጋጣሚ ማለት ነው። ምክንያቱም ቁስልን መደበቅ ህመማችሁን መደበቅ ሕክምና እንደማጣት ማለት ነው። በቃ ምክንያቱም አሁን እሷ ከብሩኬ ስለደበቀች ብዙ ነገር ተንዘላዝሎ ቀርቷል። አሁን ላይ ደግሞ ብሩክ ሁሉም ነገር በእርግጥ እሷን prank እያደረገ ይመስለኛል፣ አላቅም። እንግዲህ ሁሉም ነገር ጨርሻለሁ፣ ሄዳለሁ። አሁን ላይም የኔ ህይወት ያስፈራራ፣ የኔ ህይወት አደጋ ላይ ነው ያለው፣ የምፈራው ነገር አለ እያለች ብሩኬ አሁንም እሄዳለሁ የምትል ከሆነ እውነት አንተ አላማህ ብዙ ያወዘጋግበኛል ከሀይሚ ጋር ያለው ነገር። ሲቀጥል እናቴ ናት ህይወቴ ናት ትላለህ መግቢያ ላይ ማለት ነው። ቦቦ እንግዲህ ዛሬ ቻለው፣ ምንም ማድረግ አልችልም። ማስተካከል ያለብህን ነገር እንድታስተካክል ነው። ለመሰለህ ከሄድክ በኋላ እየጸጸተህ መመለስ የለብህም። Audience የሚልህን ነገር እየሰማህ መመለስ የለብህም። በራስህ ለሀይሚ መወሰን ያለብህን መለያየት ከሆነ መለያየት ነው። በቃ እንደ ወንድ በቃ አለ አይደለ ቁርጥ ያለ ንግግር መናገር፣ የምትወዳት ከሆነ ትወዳታለህ። በቃ ያለውን ነገር ግልጽ ማድረግ እንጂ አሁን አንተ እዚህ ትልቅ ቦታ እንግዲህ ብዙ audience ኦችን አድናቂዎችን የምታገኝበት ቦታ ከሀይሚ ጋር እንደዚህ አይነት ነገር ስለተፈጠረ ብቻ ተደብቀህ አሳልፈህ ሄደሃል። ያ ነገር ለምን ይሆናል? ነጻነት ግን አውጀህ የምትንቀሳቀስበት መሆን አለበት። ምክንያቱም ሀይሚ ጋር ያለውን ችግር ማጣራት አለብህ መጀመሪያ ወደዚህ ከመምጣት በፊት ቡቡ ያለውን ነገር ማጣራት አለብህ። ምክንያቱም ከአሁን በኋላ እኮ ሀይሚ ግልጽ አድርጋለች። በፊት ግልጽ ስላላደረገች ምንም ጥፋት የለብህም፣ ምንም አንዳችም ነገር። Audience ኡ ያው ዝም ብሎ ነገር ብቻ ስለሚፈልግ ነው አንተን ጥፋተኛ አድርጎ እንደዛ ያረገጠ። ግን እግዚአብሔር ይመስገን ለመልካም ነው፣ ሁሉም ነገር አለፈ። ዛሬ ላይ ደግሞ እንደዚህ ተቃቅፈው ስለመጡ ደስ ነው ያለኝ። እኔም ደግሞ ብዙ ሰው ወደ እሱ እንትን ሲል በቃ እሱ ጋር ሆኜ ነበር እየሰራሁ ያለሁት ማለት ነው። ግን እግዚአብሔር ይመስገን ሁሉም ነገር ተሳካ፣ ደስ ይላል። አሁን ደግሞ ሀይሚ በህይወት ውስጥ የምታስፈልግ ሴት ናት፣ ትወድሃለች። ለአንተ ብላ አንተ ስትሄድባት ድንገት ሳታስበው ሁሉ ነገሯ ቅስሟ ስብር ብሏል። ሐኪም ቤትም ገብታለች። ያ ሁሉ እንግዲህ በአንተ ነው እንጂ አሟት አይደለም የገባችው። ይሄን እናውቃለን፣ ሰምተናል፣ በእርግጠኝነት ሰምተናል። ይሄ የሚዋሽ የሚካድ ነገር አይደለም። ይሄ ሌላው ነገር ጅማሬው ምናምን prank ይሁን እንጂ ይሄ ሐኪም ቤት ሀይሚ የገባችበት ምክንያት ብሩኬ ስለሄደ ብቻ ነው። So አሁን ላይ ደግሞ ሄደህ ሰላምህን አጥተህ ከመመላለስ ያለውን ነገር ስለ ሀይሚ ህይወት የምትጨነቅ ከሆነ፣ ሴትነቷ የሚያስጨንቅህ ከሆነ መጀመሪያ የእሷን ጉዳይ መጨረስ አለብን። የእሷን ጉዳይ ሳትጨርስ ለምን መጣህና ለምን ትሄዳለህ? ለምን ሄድክና ለምን ትመጣለህ? አሁን እሷ እንደዚህ አደጋ ላይ ነው። እሷ እሺ ሂድ ብላሃለች። ከአሁን በኋላ እኮ ከሄድክ ያ ሰውዬ ፈርተህ እንደሄድክ ነው የሚያውቀው። ስለዚህ ፍርሃትም ሳይሆን ምንም ሳይሆን ሀይሚም ደግሞ የሚጽፍልሽ ቦታ የሚጽፍልሽን ስልክ አድራሻውን ያወጣል። ለምን ለህግ እንዲቀርብ አታረጊም? ሄድልኝ ማለት እሱን ሞራል መቁረጥ ሳይሆን እንደዚህ በቃ እንታግዘኝ እፈልጋለሁ መጋፈጥ ነው ስትል ሰምቻለሁ። በእርግጥ ዛሬ ግን አሁንም ቢሆን አብራችሁ መጋፈጥ ነው ያለባችሁ እንጂ ብሩኬ እሷን አደጋ ውስጥ ጨምረህ መሸሹ አስፈላጊ ነው ብዬ እኔ በፍጹም አልደግፍህም፣ የፈለገ ነገር ቢሆን ማለት ነው። ምክንያቱም already አሁን ሁሉንም ነገር ግልጽ አድርጋለች እሷ። ስለዚህ ይህንን ነገር ደግሞ አንተና ሀሰን ዳር ማድረስ አለባችሁ፣ ምንም ቢሆን ምን ማለት ነው እንጂ አሁን ለአንድ ወርም ሆነ ልቀርም እችላለሁ እንደዛ የሚባል ነገር አይሰራም። እኔ አልደግፈውም። ቤተሰብ ይቅርታ አድርጉልኝ ለዛሬ ማለት ነው። ምክንያቱም እች ልጅ ለአንተ እንግዲህ እንደተባለው ማለት ነው ከድራማው ወጣ ብለን እውነተኛ ታሪክ አስመስለን ስንሰራ እናንተም እንደዛ እያስመሰላችሁ እየሰራችሁ ነው አይደል እንዴ? እና ወደ እውነተኛ ታሪክ ከሆነ እች ልጅ እንደዚህ ጨለማ ውስጥ ጥለሃት መሄድ አግባብ ነው ብዬ አላስብም። ከዛ በኋላ ደግሞ ልክ ስትጸጸት ተመልሰህ መጥተህ እንደዚህ ይቅርታ ምናምን ማለት እኔ አስፈላጊ ነው ብዬ አላስብም። ምክንያቱም ጨለማ ውስጥ ጥሎኝ የሄደን ሰው ድጋሚ ወደ ብርሃን ወጥቼ የዛን ሰዓት መጥቶ አለሁልሽ የኔ ማር የኔ ቆንጆ ቢለኝ እኔ አልደግፍም ይሄንን። ስለዚህ ጨለማ ውስጥ ያለችውን አብረህ ጨለማውን መጋፈጥና ብርሃን ላይ እስክትደርሱ አብራችሁ መጋፈጥ አለባችሁ። እኔ እንደዛ ብዬ ነው የማስበው። ሲቀጥል ሀይሚን በግልጽ ሆነሽ ያለውን ነገር ለሱ ማስረዳት አለብሽ። ከረፈደም ሆነ ካረፈደም ሆነ እያንዳንዷን ነገር እውነት የምትወጂው የምታፈቅሪው ከሆነ መናገር አለብሽ ለሱ፣ ምንም አይነት ነገር ውሳኔ ሳይወስን። ውሳኔ ከወሰነ በኋላ ሀይሚ እንደዚህ የምታለቃቅሽው ነገር አንቺኑ ነው መልሶ ዋጋ የሚያስከፍልሽ እና ግልጽ ሁኚ። በቃ ምንም እሱ ይበደልም ምንም ይሁን ምንም ይሁን ዋናው በቃ ፈጣሪሽን አምነሽ ሁሉን ነገር ግልጽ አድርገሽ መናገር ነው እኔ አለብሽ ብዬ የማስበው። ምክንያቱም ሁለታችሁ በጣም ትፋቀራላችሁ። አንቺም እሱን ማጣት አትፈልጊም፣ እሱም አንቺን ማጣት አይፈልግም። ስለዚህ ለሁለታችሁም ከባድ የሚሆነውን ውሳኔ አትወስኑ። መጀመሪያ ተደማመጡ። ሁለታችሁ አትናደዱ። በቃ አንዳችሁ አዳማጭ ሁኑ። ሴት ልጅ እኮ ብልሃተኛ ነች። ሀይሚ ሰከን በይ በቃ። ወንድ ልጅ ወንድ ነው። በቃ እንደመጣለት የሆነ እንትን ይላል። ከዛ በኋላ ግን እነሱ ይረሳሉ ቶሎ ማለት ነው። በፍቅር ዓለም ላይ ሲኖሩ እንደተናደዱ በተለይ ይሄ መከዳት ምናምን የሚባለው ነገር በጣም ነው የሚያማቸው። ብሩክ አሁን ለዛ ነው ያመመው። So ሴት ልጅ ደግሞ ብልሃተኛ ነች። ይሄን ነገር በ system ማስኬድ ትችላለሽ። በእርግጥ ሀሰን ያበላሸብኝ ብለሻል፣ ግን ደግሞ እሱም ይደገፋል። ይሄ ልጅ ተደብቆ ተደብቆ የሆነ ሰዓት ላይ የሆነ somebody ቢያይሽ የባሰ የባሰ በጣም ነበር የሚጠላሽ። እንዲያውም ከሰው ከሰው መስማቱ በጣም ጥሩ ነው። በዛ ላይ ብዙ ጊዜ ለምኖሻል ብሩኬ። እዚህ ጋር ምንም ጥፋት የለበትም። እኔ አሁን ጥፋተኛ ብዬ የማስበው ቡቡን አሁን ሀይሚን ጥላሃት ከሄድክ በዚህ ሁኔታ ውስጥ ነኝ ያለሁት እያለች ጥላ ከሄድክ በጣም እኔ እንጃ እናደዳለሁ፣ እጸጸታለሁ። ሲቀጥል ሀይሚ ምን እንደሆነች በደንብ መጠየቅ አለብህ። ከዚህ በኋላ እስካሁን ራሱ ተደፍራስ እንደሆነ ምን ሆና እንደሆነ ምን አደጋ ደርሶባት እንደሆነ ቁጭ ብለህ መጠየቅ እኮ አለብህ። ዝም ብለህ ከረፈደ ነው እንደዚህ የምትነግሪኝ ምናምን ማለት የለብህም። ምን እንደሆነች እኮ ህመሟ ምን እንደሆነ በደንብ ቀርበህ መጠየቅ አለብህ። ከካሜራም ጀርባ ሆነ በካሜራ ላይ። አንተ ግን ምንም ያልጠየቅካት ነው የሚመስለው ዛሬ። ምክንያቱም ከረፈደ ነው አሁንም አለ ወይ እንደዚህ እያስፈራሩሽ ነው ወይ እየጠየቅካት ነው እንደ አዲስ ማለት ነው። ጭራሹን ነገሩን እናንተ እያጠናችሁና እየፈለጋችሁ አይደለም ጠላቷ ማለት ነው። ስለዚህ እኔ ቡቡ አሁን ላይ ይሄ እነዚህን ነገሮች ሳትጨርስ ወደዚህ መጣህ ወደዛ ሄድክ ምንም ለውጥ የለውም። እንደኔ እንደኔ ጨርሰህ ተጋፍጠህ ያለውን ነገር ነፃ አድርገህ፣ ያው እሷ ተማሪ ስለሆነች ነው እንጂ ተማሪ ባትሆን እርግጠኛ ነኝ ይዘሃት ትሄዳለህ ብዬ አስባለሁ። ግን ተማሪ ስለሆነች ነው። Anyways የምትማረው ደግሞ ጤነኛ ሆና ጥሩ ነገር ስታስብ ነው እንጂ እንደዚህ በአንተ እየታመመች አይደለም። እንግዲህ ላንተ ብላ ብዙ መስዋዕትነት እንደከፈለች ነው እየነገረች ያለችው። ይሄ ሁሉ ነገር ካወቅክ ደግሞ አንተ ከጎኗ ሆነህ ጠላቷ ማን እንደሆነ ማግኘት ያንተ ግዴታ ነው። እንደዛ ነው የማስበው። ቤተሰብ ለዛሬ እንግዲህ ካጠፋሁኝ በጣም ይቅርታ። በጣም አሳዝነውኛል ሁለቱም ደስ የማይል mood ውስጥ ናቸው ያሉት። በጣም ሲጨናነቁ ነበረ። ሀይሚዬም ከሌላው በበለጠ ዛሬ በጣም በቃ ልቧ እንደተሰበረ ነው እኔ የታየኝ ማለት ነው። ውድ ቤተሰቦቼ ለእነዚህ ልጆች እንግዲህ ሁለቱ አንድ የሚሆኑበትን ነገር ማመቻቸት ነው ያለብን። መሰዳደቡ ምንም ትርጉም የለውም። ቤተሰብ ጾማችንም ሳይደርስ በሰላም ታርቀው ጥሩ ነገር ላይ እንዲደርሱ ነው የምንፈልገው። ብሩኬም ይሄን ነገር ሳትጨርስ ወደዚህ ብትመጣ ምንም ምንም አሰራም ሲጀመር ማለት ነው። ምክንያቱም ከ audience ኡም እየተደበቅ ምን እያልክ ከምትሳቀቅ ይህን ነገር አንድ ቁም ነገር አድርገው ብትመጣ የተሻለ ነው ብዬ ነው የማስበው። በዛ ላይ ላንተ ለህሊናህ ራሱ ለምን ሄድክና የሃይሚን ጠላት እጋፈጣለሁ ብለን ሄድከው አይደል እንዴ? ስለዚህ ተጋፍጠህ ዳር አድርሰህ መመለስ ነው ያለብህ ብዬ ነው እኔ የማስበው። ቤተሰብ ለዛሬ ካጠፋሁኝም በጣም ይቅርታ እጠይቃችኋለሁ። ውድ ቤተሰቦቻችን እንግዲህ ያለው ነገር ይሄን ይመስላል። እኔ የተሰማኝን ከቪዲዮቹ ላይ ያየሁትን የተሰማኝን ለራሴ የማደርገውን ነገር እኔ በቡራ ቦታ ብሆን እኔ በሃይሚ ቦታ ብሆን የማደርገውን ነገር ነው የተናገርኩት። እንግዲህ ከከፋችሁ በጣም ይቅርታ እጠይቃለሁ። አመሰግናለሁ። Bye bye።